በቃ ዛሬ በእጄ ነው የሚጠፋው።
ለቤዛ ለቤዛ ሲሆን ነዋ በቃ ጉልበት የሚታይክ።
እና ለእነዚህ አሞሮች ተደርቤ ላግዝ ነው እንዴ? እነሱንማ ይገባምጣቸው ከፈለገ።
Wow፣ በጣም ቆንጅዬ ልጅ ነሽ።
እባክህ እባክህ ተወኝ፣ የፈለግከውን ነገር እሰጥሃለሁ።
የምርሽ ነው? የምፈልገውን ነገር ሁሉ ትሰጭኛለሽ?
እሱ ዝም ብሎ ነው። ማንም ሰው የለም ቤት ውስጥ።
ችግር የለውም ቆንጅዬ። ማንም ሰው መኖር አለመኖሩን የመኝታ ቤትሽ ሄጄ check አድርጌ እመጣለሁ። አሁን እንደሱ ነው የሚሻለው። ይኸውላችሁ ደግሞ አንድ ሰው ንቅንቅ እንዳይል ተናግሬያለሁ። እንደዚህ አታፍጥ። ይኸውልህ አዎ፣ እኔ ምን እንደማደርግ አውቃለሁ። እንዲህ ዝም በይ፣ ዝም በይ፣ ዝም በይ። ትንፍሽ እንዳትሉ ተናግሬያለሁ። ይኸውላችሁ ከዚህ የባሰ ነገር እንዳይደርስባችሁ ከፈለጋችሁ መመሪያዬን ማክበር አለባችሁ። Wow ቆንጅዬ፣ የአንገት ሐብልሽ እንዴት ነው የምታምረው! Wow፣ ከይቅርታ ጋር ብዋስሽ ምንም አይደብርሽም አይደል? ግድ የለም የኔ ቆንጆ። ኦ ደግሞ ማማሯ! Wow፣ በእርግጠኝነት እንደዚህ አይነት በጣም ብዙ መኝታ ቤትሽ ይኖራል። ግድ የለም check አድርጌ እመጣለሁ። እያንዳንዳችሁ እጮኻለሁ ብትሉ እንዴት ትጮኻላችሁ? በፕላስተር ጥፍልግ አድርጌያችኋለሁ። ተናግሬያለሁ።
ኧረ በሙቀት እንዴ እንዴ! አንቺ ራሱ ሞቀች።
ወይኔ ሳሚ፣ ያቺ ቅንጅርቱ ሱረቲዋ ምናምን ለኳኩሳ ቤዛን የሆነ ነገር አረጋታለሁ ብትል ዛሬ አልፋታትም።
ውይ፣ አንተ ደግሞ በቃ ለቤዛ ብቻ ነው እንዴ የምትጨነቀው?
እና ለነዛ እባብ ለመሳሰሉ ሰዎች ይጨነቅ ነው
እንዴ? አንተ ኧረ በለው፣ አልጋው ደግሞ እንዴት አባቱ ነው የሚያምረው! በእናት መቼም እዚህ አልጋ ላይ የተኛ ሰው ህልሙን በ color ነው የሚያየው።
ወይኔ ኩቻ፣ ቤት ውስጥ የሁሉ ነገር ተተረማምሶ አሁንም ታሾፊያለሽ?
እንዴ እና ምን ላድርግ? ጓደኛችን እኮ ናት ልትሰርቅ የመጣችው። ቅንጅርቲ ደግሞ መቼም እኛን ልጎዳን አትችልም።
ይሻላታል።
Friend ኦች በየት በኩል ቀድማችሁን ገብታችሁ ነው?
ቅንጅርቷ ተረጋጊ። እኛ ልንዘርፍ አይደለም የገባ ነው። ይኸውልሽ ለሌላ ስራ ነው የገባ ነው።
ኧረ እባክህ ልዘርፍ አይደለም እና እንቅልፋችሁ መጥቶ አልጋው ላይ ልተኙ ነው። እኔ የምለው ሳሚሻ፣ ለምን ይህንን አጋጣሚ ተጠቅመን ቤቱን ከነገባውን አንወስደውም?
ከነገባው ምን ነቅለሽ ልጭኝ ነው እንዴ?
ለዚህማ ሀገር ውስጥ ሞልቶ የለ እንደ ይህንን ስራ የሚሰራ። እኔ የምላችሁ ለምን ግርማ ጋር ደውለንለት አይሱዚ ይዞ እንዲመጣ እናደርገው?
እንዴ እውነትም እቺ ሰው ሱሪቷን አጭሳለች።
ኧረ ሉሲ ምንሼ ነው? ቆይ ግን አንቺ ከሳሚ ጋር እንደዚህ አይነት መላ ውስጥ ገባሽ ማለት ነው? ለነገሩ አልፈርድብሽም። ትሞቻለሽ እንዴ?
አረ እንደሱ አይደለም። ይኸውልሽ እኛ እዚህ ቤት ልንሰርቅ አይደለም የገባ ነው፣ ለስራ ነው።
እና ስራ ሌብነት መስሎኝ።
ውይ ቅንጅርቲን ከማስረዳት እኮ በቃ እቺ ቲጂ ተብዬዋን ጥሩ ሰው ማድረግ ይቀላል።
ቆይ ቲጂ ማናት? እናንተ ሰዎች ምንድን ነው ግራ የምታጋቡኝ?
ብቻ አሁን በመስኮት የሚሆን በበር የሚሆን በሆነ መላ ከዚህ ቤት ሹልክ ብለሽ መውጣት አለብሽ። ደግሞ ቆይ መሳሪያዋን ከየት ነው ያመጣሽው? እስቲ እስቲ እዴ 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 አንቺ አርቴ ነው እንዴ? ኧረ ቅንጅርቷ እኔን ራሱ የሌለ እኮ ነው ያደነዘዝሽኝ።
በተመሳሳይ ምርት አትታለሉ የሚባለው እኮ ለዚህ ነው። አንተ ቁርጥ ትክክለኛው መሳሪያ እኮ ነው የሚመስለው።
መስሎሻል። ዋጋው ግን የዋናውን መሳሪያ በይው።
በቃ ይኸውልሽ ብሩን እሰጥሻለሁ። አሁን አንቺ ከዚህ አምልጭ።
ማለት ቆይ እኔን አስቀይሳችሁኝ እናንተ ብቻችሁ ልበሉት ነው ማለት ነው?
አረ ቅንጅርቷ ምን ሆነሽ ነው? እኔ ሳሚ እኮ ነኝ እንዴ። ስታቂኝ እኔ እንደዚህ አይነት ሰው ነኝ እንዴ? ማማዬ ትሙት እኔ ሰፈር ስመጣ እያንዳንዷን ጭዌ ያጫውትሻለሁ በደንብ። ብቻ ይኸው።
አንቺ ከዚህ እንደምንም ብለሽ አምልጪ፣ መውጣት አለብሽ። ኩቻ ከዚህ አስመልጫት፣ በጓሮ በር በኩል ቢሆን ይዘሻት ውጪ።
እንዴ ሳሚ ምን ሆነክ ነው? ፎቅ ላይ እኮ ነው ያለው። የጓሮ በር እኮ የለውም ነው ወይስ በመስኮት እንልቀቃት?
ጭራሽ ጭራሽ እኔ ላይ ትላላጡብኛላችሁ።
በቃ ተይው። ይኸውልሽ እኔ እንደምንም ፎክ ተክ ብዬ አስወጣሻለሁ ከዚህ።
ቆይ ግን እዚህ ቤት ውስጥ ምን እየተካሄደ ነው ያለው? ስለምን ስራ ነው የምታወሩት? ሳሚ አውቀ ነው አይደል?
በኋላ እነግርሻለሁ አልኩሽ እኮ። በቃ አሁን ይኸውልሽ ማንም ሰው ሳይሾፍሽ ቀስ አድርጌ አስወጣሻለሁ እኔ። አንቺ ደግሞ የሆነ ዱላ ትይዥና ከኋላ ከኋላችን ትከተያለሽ።
እንዴ የምን ዱላ ነው የምትይዘው?
አረ ቅንጅርቲ ምን ሆነሽ ነው ወደኋላ ወደኋላ የምትይው? በቃ እኔ ተከተኝ፣ እንዲሁም ከፊት ቅደሚ። አንቺ ቅደሚ፣ ዝም ብለሽ እኔ በቃ አንቺ ሂጂ ቅደሚ።
ሳሚ
የታባቱ አናቱን ብዬ ነው እንደ እባብ ደፍቼው የሄደው። አዎ በቃ አይዟችሁ፣ እሺ አይዟችሁ፣ አይዟችሁ።
ሳሚ ሳሚ፣ እናቴ የሰጠችኝን የአንገት ሐብል ወስዶብኛል።
መቼ? መኝታ ቤት እኮ ምንም ነገር አልወሰደም እኮ።
አንተ ምንም ነገር እንዳላወጣ በምን እርግጠኛ ሆንክ?
እንዴ ምንም ነገር ሳያነሳ ነው ቀድሜ አናቱን በዚያ ያልኩት።
ስለዚህ አሁንም መኝታ ቤት ነው ያለው ማለት ነው?
ኧረ አይደለም፣ በቃ አፈር እንደራሰ እባብ ነው ተነስቶ የወጣው።
በእናታችሁ እኔ ስለዚህ ነገር ማውራት አልፈልግም። በቃ ከቤት ተባረረ የለ ሻንጣዬን ይዤ ልውጣ።
ሂጂ ወይ ብትቆይ ደስ ይለኛል።
ትንሽ ቢያረጋጋሽ ብዬ እኔ ራሴ ነኝ ያፈላሁት። አሪፍ ቡና ነው።
Thank you ሳሚ።
አሁንም ስለ ሀብሉ ነው አይደል እንደዚህ የተጨነቅሽው? አታስቢ፣ በቅርቡ እጅሽ ይገባል።
ቆይ አንተ ሌባውን ታውቀዋለህ እንዴ ሳሚ?
ይኸውልሽ ቤዛ፣ ከዚህ በኋላ ምንም የምናወራው ሚስጥር በጠቅላላ ተጠንቅቀን መሆን አለበት።
ለምን ሉሲ ሄዳ እንዳትነግራቸው ነው?
እኔ እሷን አይደለም የምፈራው፣ ራሷ ዋናዋ ሴትየዋን ነው የምሰጋት።
ዛሬ ደግሞ በረንዳ ላይ ሆነው ወሬያቸው።
ሉሲ።
አቤት እትዬ።
ስራሽን የዘነጋሽ ይመስለኛል።
ይቅርታ እንደለመደብኝ ዘግቤ ልምጣ።
እኔ የምልሽ ሉሲ፣
አቤት ጋሽ።
ትናንት ማታ ግን መኝታ ቤት በትክክል የተፈጠረው ነገር ምንድን ነው?
መኝታ ቤት ሌባው ማለቶት ነው? ምን መሰሉት፣ ከቁም ሳጥኑ አናት ላይ ሲከፍተው ሲዘጋው ይሄ በቃ እንትን ሲያደርግ እኔ ከኋላ መጥቼ አናቱ
ኧረ እባክሽ የኛው ወሬ ይደርሳል። ሂጂ ወደ ስራሽ። ደግሞ አንተ ነህ።
ይህ ሳሚና ግን ሌባው ምንም እያማረኝ አይደለም። ማን ያውቃል ሳሚ ይሆናል ይህን ግባና አስደንበራቸው ብሎ የላከው።
ሳሚ ቢልከው ቤዛን እንደዚህ ጥፍንግ አድርጎ ያስራት ነበር።
ልጁ ሕፃን ይመስል ጨዋታ ይወዳል።
ታዲያ ለምን ከሱ ጋር ትጫወታለህ? ንቃት ትተው።
እሱ አልተው ካለኝስ? ሀብልሽን እኔ ያስመልስልሻለሁ ሲል በትክክል ሰምቼዋለሁ። ወይ ራሱ ሌባ ካልሆነ ወይ ደግሞ ከዛ ሌባ ጋር ትውውቅነት ባይኖራቸው እንዴት ነው ያንን ሀብል ሊያስመልስለት የሚችለው?
ስለዚህ ከዚህ ቀጣይ የሚሆነው ስራችን ሳሚ የሚባለው ሰው በትክክል ማን እንደሆነ ማረጋገጥ ነው ማለት ነው።
ይህንን ስራ በብቃት የሚወጣልን ሰው እኔ ጋር አለ።
አንተ ጋር ያሉ ሰዎች ጉልበት መጠቀም እንጂ ብልሃት አያውቁም።
ግድ የለሽም፣ ይሄኛው ብልሃትም ጭምር አለው። ይልቅ ዛሬውኑ ደውዬ ክትትሉ እንዲጀምር አድርገዋለሁ።
እና አውቀዋለሁ እያልከኝ ነው?
ይኸውልሽ ቤዚቾ፣ በእርግጥ የሆነው ነገር ሁሉ በጠቅላላ በአጋጣሚ ነው። ማለቴ ቅንጅርት ቤቱን ለመዝረፍ ከማሰቧ በፊት እኔና እሷ ነበርን ቤቱን እንዘርፋለን ብለን ያሰብን የነበረው።
ቅንጅርት ደግሞ ማን ነው?
ቅንጅርት ቤቱን ሊዘርፍ የገባው ሌባ ነው። የእኛ ሰፈር ልጅ ነው። ማለቴ አብሮ አደጌ ነው። መጀመሪያ ከእሱ ጋር ነበር ይህንን ቤት ልንዘርፍ አስበን የነበረው። የያዘውም ሽጉጥ artificial ነው።
የምርህን ነው? እና በ artificial ሽጉጥ ነበር እንደዛ ሲያርበደብደን የነበረው?
እኔ አንቺ አይደለም የገረመኝ የዛ የባል ተብዬው ነው እንጂ። በነገራችን ላይ ለቅንጅር ትደውይላታለሁ፣ አበልሽን ትመልስልሻለች።
በጭንቀቴ ሁሉ አብረኝ ስላለ በጣም አመሰግናለሁ።
ቆይ ቆይ፣ ለምንድን ነው ያየሁትን ነገር በሙሉ ሄጄ ማልናገረው? ለምንድን ነው እየሸፈንኩላችሁ ያለሁት? እሷ እንደሆነ በቃ ትንሽ ነገር ሲፈጠር ሄዳ ደረቱ ላይ መለጠፍ ነው የምትፈልገው።
በነገራችን ላይ ዛሬ ቲጂ የወሰንሽውን ውሳኔ በደንብ አድንቄዋለሁ።
ላባርራት የነበረው ነው።
እንደገና እንድትመለስ ያደረግሽበትን ጠላትን ብዙም ማራቅ ጥሩ አይደለም።
እኔ ግን እንደዛ አስቤ አልነበረም። ሌባው ሲያስፈራራኝ ትንሽም ቢሆን ስለተከራከረችልኝ ነው።
ስለዚህ የሌባው ነገር እንደገና ለመመለስ ረዳት ማለት ነው። በነገራችን ላይ የእውነት ግን ጓደኛሽ የምትሞትልሽ ይመስልሻል?
ምናልባት ከአንተ በላይ የእኔ ቀልድ አስቋት በሳቅ ልትሞትልኝ ትችላለች።
ኧረ ጭዌ ጨምረሽልኝ የለ እንዴ?
እኔ የምልህ እስካሁን ላረክልኝ ነገር እኮ በደንብ አመስግኜህ አላውቅም።
ካቀፍሽኝ አይበቃም? ሌላ ደግሞ ምን ለማድረግ አሰብሽ?
በማህበርም ቢሆን እናቅፏለን እንጂ ብቻሽንም አታቅፊው።
እየቀለድኩ አይደለም ሳሚ። ዛሬ ማታ የምስጋና እራት ልጋብዝ ፈልጌ ነበር።
ኦ እቺ የምስጋና ያልሻት ነገር ገብታልኛለች። እራት ግብዣ ያልሻት ነገር ግን አልተዋጠችልኝ። ማለቴ ማብራሪያ
ከፈለክ ምሳም መሆን ይችላል።
ቀስ ብለሽ ደግሞ መሳምም ሊሆን ይችላል ልትዩ ነው። ወይኔ ሉሲ፣ ሳይቸግረኝ ራሴን ኤርታሌ ውስጥ ልድፈቅ።
ይቅርታ ቤዚቾ፣ ዛሬ ከሉሲ ጋር የራት ግብዣ አለኝ።
እሰይ እንደዚህ እኮ አድርግልኝ የታባቱ።
አውቃለሁ።
ምን?
አጋጣሚ ቅድም ወደ kitchen ስመጣ ሰምቻችሁ ነው። ካጠፋው ልጥፋ።
ምን? ለካ አንቺም ተደብቀሽ ስትሰልኝ ነበር።
እና ተደብቀሽ የምናወራውን እያዳመጥሽ ነበር ማለት ነው?
ፈልጌው አይደለም አልኩ እኮ፣ ድንገት ሳላስበው ነው። ሉሲ ግን የምታፈቅር ይመስለኛል።
ምን እያወራሽ ነው?
ስትለግም ነው እንጂ እስካሁን ሳይገባ ቀርቶ ነው።
ይኸውልሽ እኔ ሉሲን ከማማዬ ለይቼ የማላያት እህቴ ነች። ማለቴ አንድ ቤት አብረን ያደግነው። እንዲህ ፍቅር፣ ይሄ በፍጹም የማይሆን ነገር ነው። እኔ ራት ግብዣውን ራሱ የተቀበልኳት ቲጂ ራት አብራችሁ ስትበሉ የሚያሳይ ቪዲዮ አምጪልኝ ስላለቻት እሷን ላለማሳጣት ነው።
እኔ ግን ፍላጎቴ ይህንን አጋጣሚ ተጠቅሜ ከአንተ ጋር የእውነት እራት መብላት ነበር ፍላጎቴ።
ለምን? ማለቴ አንተና ሉሲ ልታጣብሳችሁ አስባ ነው?
አሁን ያለው እቅዷ ይሄ ይመስለኛል። የወደፊቱን ባላቅም። የእኔ ነገር አልጋዬንም ሳላነጥፍ ወጥቼ ሌላ ስራ ፈጠርኩብሽ አይደል? ምን ሆነሽ ነው አንቺ? ምንድን ነው ከነ ቲጂ የሰማሽው መጥፎ ዜና አለ እንዴ?
ሳም፣ እኔ ከዚህ ነገር ውስጥ መውጣት ፈልጋለሁ። በቃ።
ከየቱ ነገር?
እንዴ ሳሚ፣ እኔ እኮ ስለምታሳዝነኝ ነው እንጂ ይሄን ያህል እኮ አቃጣሪ የምባል አይነት ሴት አይደለሁም።
ማን አባቱ ነው አንቺን አቃጣሪ ያለሽ?
ስራዬ እንዳለ ማቃጠር አይደል እንዴ?
አንቺ ደግሞ የአንድ ምስኪን ሴት ህይወት ማትረፍ ማቃጠር ነው እንዴ?
ማናት ምስኪን?
መቼም ስለ ቲጂ እያወራው እንዳልሆነ ታውቂያለሽ።
ይኸውልህ በቃ የራቱን ግብዣውን ሁሉንም ነገር እንዳለ ሰርዤዋለሁ። ለቲጂም ቢሆን እኔ እንጂ እሱ አያፈቅረኝም ብዬ እነግራታለሁ።
እንዴ እቺ ልጅ ምን እየሆነች ነው? ኧረ ኩቻ ግልብጥብጥ የሆነ ነገርም አለ።
Hello፣ ልጁን አወቅኩ አይደል?
ይኸውልህ ለሰከንድም ቢሆን አይንን ከሱ ላይ እንድትነቅል አልፈልግም። ማንነቱና ምንነቱን አንድ መረጃ ሳይቀር እንድታቀበለኝ እፈልጋለሁ። አውቃለሁ አሳፍረኝ እንደማታውቅ። ብቻ አንተ የምፈልገውን መረጃ ስጠኝ እንጂ ጠቀም ያለ ጉርሻ ይጠብቅሃል። በጣም ጥሩ። ታዲያ በቅርብ ቀን እንድታሳውቅ እፈልጋለሁ። እሺ። እኔማ ሱራፌ አይደለም ካልሰራሁለት ወይ። ምን ነው ዛሬ ከቤት አትወጪም?
ምን ነው አንተም እንደወጣ ፈልገህ ነው እንዴ?
እኔማ ለምን አስገባሁሽ ለምን ትወጪያለሽ ማለቴ ከልቤ ነው።
አይገርምም? ሻንጤን አስይዛ ልታባረኝ ነበር እኮ።
አንቺ ጋርም እኮ ትልቅ ጥፋት አለ። ማለት ስንቱ ሚስጥረኛሽ አድርገሽ ትዘርጊዋለሽ።
እሱስ እውነትህን ነው። ዶክተሯ አትናገር ያልኩትን ነገር መናገር አልነበረበትም።
ቢያንስ ያ ዶክተር በፍጹም የማይታመን ሰው መሆኑን ካወቅሽ አንድ ነገር ነው።
እና ልጁን አገኘው?
የቱ ልጅ?
ሳሚን እንዲከታተል የሆነ ሰው ቀጥራለሁ አላልክም ነበር?
ኦ አታስቢ፣ ስራው ተጀምሯል። ስለዚህ እንግዳ ሰው በቅርቡ አንድ ነገር ማወቃችን አይቀርም። ይልቅ
እንዴ ምን እያደረክ ነው? አሁንም እኮ ሰራተኛዋ ቤት ውስጥ ነች ያለችው።
ቲጂ ናፍቀሽኛል።
እኔስ ቆይ ማትናፍቀኝ ነው እንዴ የሚመስልህ? ግን ነገሮች እስኪረጋጉ እኛም መረጋጋት አለብን።
እስከዛ እኔ ልፈንዳ። ሚስት ተብዬዋ እንደሆን ፊቷን አዙራ ከተኛችብኝ ቆየች።
አሁን ጉድፏ ወጣች።
ይሁን ጉድፍ አሁን ወጣች።
ጉድፍ እኮ አይኔ ውስጥ ገብቶብኝ።
ልክ ነሽ እትዬ፣ እዚህ ቤት ውስጥ በጣም ብዙ ጉድፍ አለ። ምን አለበት የኔን ጉድፍ የሚወጣልኝ አንድ ሰው እንኳን ባገኝ። ለነገሩ እኔ ጋር የሚገባ እንጂ የሚወጣ እንኳን የሚኖር አይመስለኝም።
ምን ፈልገሽ ነው?
ምንም፣ ምሳ ደርሷል ብቻ ለማለት ነው።
እነ ቤዛ ሲመጡ ይደርሳል።
አይ እነሱ እንኳን ቤት ይበላሉ ብላችሁ ነው?
እየሰማሽው ነገር አለ ሉሲ? የሰማሽው ነገር አለ ወይ እያልኩሽ እኮ ነው።
አረ የለም፣ ያው ብዙውን ጊዜ እኮ ሆቴል በልተው ስለሚመጡ ብዬ ነው።
አሁን ወደ ስራሽ ሂጂ።
ያይችን ይመስልሻል?
አይታናለች፣ ግን አታስብ፣ ምንም አታወራም።
ምንሼ ነው አብሏስ?
ሳሚሻ መቼም አንተ ስለሆንክብኝ ነው። እንደዚህ አይነት ደግነት እንደማይታሰብ ታውቃለህ አይደል?
ቅንጅርቱና እንዴት እንደማመሰግንሽ አላውቅም። ይህ ሀብል የቤዛ የእናቷ ስጦታ ነው።
ቆይ ግን ቤዛ ማናት? ከማማዬ ቀጥሎ በተደጋጋሚ ስሟ ካፍ ላይ አልጠፋ ብሏል። ማናት ቤዛ? የቤቱ ባሉካ ናት እንዴ?
ቤዛ ማለት ያቺ ቅድም ምንም ሳትራሪ እጇን ጥፍንግ አድርገሽ ታስራት የነበረችው ቆንጅየዋ እሷ ነች የቤቱ ባለቤት።
እንዴ እኔ አላምንም ሳሚሻ። እና ቤዛ ማለት እቺ አማርኛ ፊልም ላይ ድሃ የምታፈቅሯ ልጅ እና በአካል አገኘሻት? ሳሚ አራዳ ልጅ ይመችሽ አባቴ።
አረ ቅንጅርቱን አስጨርሽኝ፣ ገና መች ጨረስኩ እኔ።
እና ሉሲስ መቼም ያ ሰውነቱ ፈርጠም ያለው ሰውዬ ነው አይጠቀለላት። እኔ የምልሽ ግን እኮ አንድ ፋርዳ ሴት አለች።
ውይ ውይ ውይ፣ ኧረ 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 ቅንጅርቱን እሷ አትሆንም። በቢሊየን ብር ራሱ አታዋጣህም። እሷ አስትቅርብህ።
አታዋጣህም?
አንቺ ግን ቅንጅርቲ፣ ቆይ ሁሌ ከሰው አንገት ላይ ሀብል ስትመነትፊ ትኖሪ ነው እንዴ? ሀ ብለሽ ተምረሽ ቢሆን ኖሮ ይሄኔ በደረሽ ነበር። ነገን አስበሽ ታውቂያለሽ ግን?
ያው ጀመረ ሳሚሻ ደግሞ በቃ ያልተማርክም ፊደል አልቆጠርክም ምናምን ብለህ ልትጋተተኝ ነው?
አይደለም፣ እኔ ግን እቺ በልበሏ ምንም አልተመቸችኝም። ይኸውልሽ እኔ ግን ይህን ነገር ብታቆሚው ደስ ይለኛል።
ማለት አቸውን ማለት ነው? ሳሚሻ ሙት፣ ይሄንማ መቼም አልፋታውም።
አረ እኔ እቺ በልበሏን ሌብነቷን ነው እኮ ያልኩሽ። በእርግጥ እረዳሻለሁ እኮ ከባድ እንደሆነ እኔ ራሴ አይቼዋለሁ።
አይ ሳሚሻ፣ ኩበት እበትን መከረው አሉ።
እንዴት?
አንተ ልትነድ እየተዘጋጀ እኔን ስታቀዘቅዘኝ ምን ልበልህ ታዲያ?
አይ ቅንጅርቱና ይመችሽ። ለማንኛውም ሳቢዋን በኋላ አቀብልሻለሁ።
አረ ሳሚሻ ችግር የለውም። ይልቅ ለማማ የመድኃኒት መግዣ አንቺ ጋር ይቀመጥልኝ። እሺ?
እንዲህ ልባም ነሽ ለካ። ይሜ brother።
ወይኔ ወይኔ ሳሚ፣ በእውነት እንዴት እንደማመሰግን አላውቅም።
ምን ሆነሻል? የራስሽ እኮ ነው። ምን ምስጋና ነው?
እማላገኘው መስሎኝ በጣም ተስፋ ቆርጬ ነበር። አስታውሳለሁ የ17ኛ ዓመት ልደቴ ላይ ነበር እናቴ ይሄን ሀብል የሰጠች። አይገርምም? የመጨረሻ ስጦታዋ ነበር።
አይ እንግዲህ ይኸውልሽ ልታለቃቅሽ ከሆነ ወስጄ ለቅንጅርቲ ነው የምመልስላት።
ግን ገንዘብ ግን ሰጠኸው? በጣም ጥሩ ሰው ነው።
አቤት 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 አቤት! ከመቱ አናቱን ከዘረፉ ቤዛ ቤት የሚባለው አባባል አሁን እኮ ነው የሰራው።
ምን ላድርግ፣ በጣም ደስ ብሎኝ እኮ ነው። እኔ የምልህ ግን ጓደኞቹ ሁሉ ሌቦች ናቸው እንዴ?
ዘራፊም አለ።
ቅኔ ነው።
ሰሙን ትተው ወርቁን ካገኙ መውሰዳቸው አይቀርም።
ቆይ ለምንድን ነው ስራ የማይሰሩት? ማለት የማሰሩት?
እንዴት እንስራ? እናንተ ወንዱን በዘመድ ሴቷን ደግሞ በዛሙድ ካልሆነ መች ትቀጥራላችሁ?
ቆይ ግን ሳሚ አንተ ተምረሃል እንዴ?
ሌባ ይማራል ብለሽ ነው? አንደኛውን እዛው ሰማያዊ ቤት ሲሄድ ፍርዱን ይቀበላል እንጂ።
እኔ ትምህርቱን ተምረሃል ወይ ነው ያልኩት።
ይኸውልሽ እኛ ሰፈር የመጨረሻ ተምሮ ማስተርሱን የያዘ ከተባለ ከስድስተኛ ክፍል ነው ያቆመው። በነገራችን ላይ ይሄ ነገር ማማዬን አያጠቃልልም። እሷ በማዕረግ አድጋ በማዕረግ ተምራ ማማዬ ከሰፈራችን ልጆች በጠቅላላ የተለየች ነበረች።
Sorry በጣም። አሁን ግን እንዴት ናት? እኔ ራሴ ከሄድኩ በጣም ቆየው። ዶክተሮች ግን በደንብ እየተከታተሏት ነው።
አረ ተመስገን ነው። አሁን ጥሩ ሁኔታ ላይ ነው ያለችው። በዚሁ ያዝልቀው ማለት ነው። በነገራችን ላይ ቤዚቹ በጣም ውለታሽ እየከበደኝ ነው።
ረሳኸው እንዴ? ቀድመ ከፍለኸኛል እኮ። ይልቅ እንሂድ። ሉሲ text አርጋ ዶክተሩ ቤት እየጠበቀች ነው ብለኛለች።
እራሱ አይናገርም እንዴ? እና እሷ ምን ቤት ናት?
ተቆጣህ እኮ። በሰላም ነው?
አላቅም፣ ግን በቃ እኔ እዚህ የዶክተር ነገር ምንም እያማረኝ አይደለም።
ቆይ ለምንድን ነው ያላማረ? ማለቴ አንተን ምን ነካ?
እውነትም እነካኝ። ለካ የድሮ አፍቃሪሽ ነበረ።
ሳሚ።
ምናልባት እኮ ፍቅሩ እንደ አዲስ ሀገር ሽቶበት እንዳይሆን ብዬ ነው።
ባሌ እንኳን እኮ እንዳንተ እየተሟገተልኝ አይደለም።
ባሌ ያንን ዘባተሎ ነው ባሌ ያልሽው?
እና ማን ልበለው? አልባሌ ልበለው?
አንቺ በዚሁ ከቀጠልሽ እኔንም መሸጥሽ አይቀርም። በይናቱ ሞተሩን አስነሽ፣ አንቀሳቅሹ። ኧረ እንሂድ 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 እንሂድ። እንዴት ዋልክ ዘመዴ?
እስካሁን ሌላው ሰው ነው ያሞኘው አይበቃም?
ምንድን ነው ሱራፌል?
ዝም በይ አንቺ። አንቺም ጭምር ነው ያዋሸሽኝ ቤዛ። የሰው ያጎትሽ ልጅ አይደለም።
ምን?
አዎ፣ አሁን ስለ ሁለታችሁም ሁሉም ነገር አውቄያለሁ። ስለ በሽተኛው እህትህ፣ ስለምትኖርበት ቤት፣ ስለ ትናንቱም ሌባም ጭምር። ቆይ አንተ ማን ነህ?